እግዚአብሔር ለሰው ልጆች ከሰጠው በረከት አንዱ የመብዛት በረከት ነው። የአዳም ልጅ ሆኖ ይህ በረከት ያልተሰጠው ሰው የለም። በዚህች ቃል የአዳም ልጆች ሁሉ እስከ ዓለም ፍጻሜ ይበዛሉ። በአንዲት በዚህች ቃል የዓለም ሕዝብ እንደበዛ፣ በአንዲት የክርስቶስ ሞት ደግሞ በእርሱ አምነው በግብር የተከተሉት የዓለም ሕዝቦች ሁሉ በክርስትና ይበዛሉ። ሃይማኖታቸው ከቀና ቅዱሳን አባቶቻችን እንደተማርነው መጽሐፍ ቅዱስ ውስጥ ለሰው የማይጠቅም ኃይለ ቃል ወይም ደግሞ ለአንዱ ጠቅሞ ለሌላው የማይጠቅም ቃል የለም። እንዲህ ስንል አንድ ሰው እንዲህ ብሎ ጥያቄ ሊጠይቅ ይችላል። እንዲህ ከሆነ ታዲያ ለምሳሌ ብዙ ተባዙ የሚለው ቃል ለባለትዳሮች ነው። ይህ ከሆነ ደናግልና መነኮሳት በዚህ ቃል የሚጠቀሙት እንዴት ነው? እኛም እንዲህ ብለን እንመልስለታለን። ሰው በብዙ መንገድ ይበዛል። ባለትዳሮች መነኮሳትን ይወልዳሉ፣ መነኮሳት ክህነትን ይወልዳሉ፣ ካህናት ደግሞ ትዳርን በበረከት ይወልዳሉ። መነኮሳት በሥጋ የትዳር ልጆች ናቸው። ባለትዳሮች ደግሞ በጸሎት በክህነት የመነኮሳት የካህናት ልጆች ናቸው። ካህናት ትዳሩን ይባርኩታል። የተባረከው ትዳር ደግሞ ቡሩክ መነኩሴን ይወልዳል። ያ ቡሩክ ጳጳስ ይሆንና ቡሩካን ካህናትን ይሾምና መልሰው እነዚህ ዓለምን እየባረኩ በተባረከ ትውልድ ዓለምን ይመልሳሉ። በዚህ መንገድ መነኮሳትም የዚህ ትእዛዝ ዋና አበጋዞች ናቸው ማለት ነው። ክርስቶስ በድንግልና ሆኖ በቃና ሰርግ ተገኝቶ የባረከ ከትዳር የእርሱም አምሳያዎች እንዲገኙ ነው። ሁለተኛ ደግሞ በክርስትና ይበዛል። ጌታ በዚህ ዓለም ሰው ሆኖ ተገልጦ ሲኖር ዳግማዊ አዳም ተብሎ ተጠርቷል። ነገር ግን አዳም ከጎኑ በተገኘች ሔዋን በኩል ሲበዛ፣ ዳግማዊ አዳም ክርስቶስ ደግሞ ከጎኑ በፈሰሰ ደም በመሰረታት ቤተ ክርስቲያን ሙሽራው በኩል ዓለምን በክርስቲያኖች ሞላት። እርሱ ራሱ ጌታ በወንጌል አማን አማን እብለክሙ ለእመ ኢወድቀት ህጠተ ስርናይ ዲበ ምድር ወኢሞተት ባሕቲታ ትነብር ወእመሰ ወድቀት ዲበ ምድር ወሞተት ብዙኃ ፍሬ ትፈሪ። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች እንዳለ ቅዱስ ዮሐንስ በወንጌሉ። ጌታ የስንዴ ቅንጣት ያለው ራሱን ነው። የስንዴ ቅንጣቷ ሞት ያለው የእርሱን ሞት ነው። ያፈራቻቸው ብዙዎች ፍሬዎች በእርሱ ሞት ያፈራቸው ክርስቲያኖች ናቸው። እርሱ ተቀዳሚ ተከታይ የሌለው ወልድ ዋሕድ ክርስቶስ በሞቱ በሰጠን ጥምቀት ማኅፀን እርሱን እየመሰልን እንወለዳለንና። መነኮሳትም በጸሎትና በትሕርምት ሆነው ሰዎችን በክርስትና በመውለድ ይበዛሉ።